ሰላም ሰላም፣ ጤና ይስጥልኝ። ሳሚ ነኝ። በድጋሚ መጥቻለሁኝ። እንደተለመደው እንግዲህ ከማርሳም አዲስ ሀሳቦችን የምንወያይበት፣ ለእናንተ ይጠቅማሉ የምላቸውን በየትኛውም የእድሜ ክልል ውስጥ ላሉ ሰዎች ጠቃሚ ሀሳብ የሆኑ ክፍለ ጊዜያችን ነው። ዛሬ እንግዲህ እንድንወያይበት የመረጥኩት ርዕስ ስለ ባህሪ ነው። ባህሪን መለወጥ ወይም ባህሪን ማስተካከል በሚል ዙሪያ እንድነጋገር እፈልጋለሁኝ። እንግዲህ ባህሪ ሁሉም ሰው የተለያየ አይነት ባህሪ አለው። ከልጅነቱ ጀምሮ ማንነቱን የሚገልጽበት፣ ነገሮችን የሚያከናውንበት፣ ከሰዎች ጋር communicate የሚያደርግበት የራሱ የሆነ ባህሪ አለው እና ያ ባህሪ እንዴት አመጣው? ከየት መጣ? እንዴት ነው እነዛ ባህሪዎች በጠቃሚ side ኣቸው እንዴት ነው? መጥፎ side ኣቸው እንዴት ነው? እንዴት ነው አላስፈላጊዎቹ መቀየር የሚችለው የሚለውን part እንወያይበታለን። ከአመጣጡ ስንጀምር እንግዲህ የሁሉም የሰዎች ባህሪ ከልጅነታቸው ጀምሮ ከቤተሰብ፣ ከጎረቤት፣ ከአካባቢ፣ ከአስተማሪ፣ ከጓደኛ፣ ባለበት ህብረተሰብ ከሚያያቸው ከሚሰማቸው ነገሮች፣ ከባህል፣ ከሃይማኖት፣ ከተለያዩ ነገሮች ሲሞላ ያደገው ነገር ነውና ባህሪ ላይ እኛ ሙሉ ለሙሉ ፈልገነው ወይንም አስበን ያመጣነው አንዳችም ነገር የለም። በልጅነታችን እንዳልኳችሁ የምንሰበስባቸው ምንም ማሰብና ማገናዘብ በማንችልበት ነገሮችን ብቻ observe በምናደርግበት ማየት፣ መመልከት፣ ነገሮችን ማጤን በዛ እድሜ ውስጥ ነው እንግዲህ በልጅነታችን እነዚህ ነገሮች የሚሞሉ። ለዚህ ነው ልጆች ፊት ለፊት አንዳንድ ነገሮችን አለማድረግ አስፈላጊ እንደሆነ የሚነገረው። በጣም የልጆች አይምሮ ነገሮችን የመሰብሰብ ወይንም store የማድረግ ጊዜያቸው ስለሆነ ማለት ነው። እና ያዩትን ነገር ወዲያው የመያዝ የመተግበር ወይንም በቃ አይምሯቸው ውስጥ store ሆኖ በህይወት ዘመናቸው ማንነታቸው ላይ even affect የሚያደርገው ለዚህ ነው። እና ይህ subconscious mind የሚባለው የህይወታችን መሰረት፣ ህይወታችንም ሰዎች ተምረው conscious በሆኑበት ወይንም በሚማሩበት በዚህ በአይምሮ ክፍል ህይወታቸውን ብዙ ሲቀይሩ አታዩም። ወይንም ማንነታቸው ሲቀየር የተማረ ሰው ሆኖ ነገር ግን በአስተሳሰብና በባህሪው ግን completely ከሱ የማይጠበቅ ስራዎች የሚያደርግ ሰው አለና ይህ ማለት conscious ወይንም በሚያስተውልበት አይምሮ፣ በሚያገናዝብበት አይምሮ የሰው ልጅ ብዙ የህይወት ነገሮችን መውጣት አይችልም። መውጣት የሚችለው ይህ subconscious mind ከልጅነታችን ጀምሮ information የሚሰበስበው ባህሪያን ማንነታችን ባህሪያችንን የሚገነባው personality ያችንን የሚገነባው ይህ part ነው። እና ከልጅነታችን ጀምሮ ከምናየው ከምንሰማው እስከ 6 7 ዓመታችን ማገናዘብ ጀምረን ይሄ ምንድን ነው፣ ይሄን አልፈልግም፣ ይሄ ትክክል አይደለም ብለን judgment መስጠት የምንጀምርበት እድሜ ድረስ ያለውን part ነው የልጅነት part ኣችን። ይህ part ነው mostly። ከዛ በኋላ አይሆንም እያልኳችሁ አይደለም። በእርግጥ ባህሪ ከጊዜ በኋላ ከመማር ከማየት ነገሮችን consistently በማድረግ የሚመጡ ነገሮች አሉ። ግን mainly ነገሮቻችንን የሚሰሩት ወይ ማንነታችንን የሚፈጠሩት በዚህ ጊዜ ነው። እና ብዙ ነገሮችን በማየት ያደገ ልጅ ከህይወቱ በኋላ ከቆይታ በኋላ እድሜው ከጨመረ በኋላ የሆነ አይነት ባህሪ አለው። እና ነገር ግን እስቲ ራሳችሁን ገምግሙ። ብዙ አይነት ባህሪ ሊኖር ይችላል። ምክንያቱን ለይቶ መግለጽ ራሱ አስቸጋሪ ይሆናል። ለምሳሌ የሆነ ነገር የሚፈራ ሰው፣ ለምሳሌ ውሃ ዋና የሚፈራ ሰው አለ። ከሌሎች በተለየ ውሃ ሲባል የሚፈራና የሚንቀጠቀጥ ሰው አለ። እና ይህ ሰው አሁን ለምሳሌ የሆነች እናት ሁልጊዜ ከልጅነቷ ጀምሮ ልጁ ወደ እሳት ወይንም ወደ ውሃ ዳዴ እያለ ሲሄድ በጣም shock አርጋ በጣም የምትጮህና የምትርበተበት ከሆነ፣ በጣም የምትፈራ ከሆነ ልጇ ላይ ምን ያህል influence እንደሚያመጣ ልጁ hold on በቃ ወደዛ በሄደ ቁጥር ዳዴ ባለ ቁጥር እንደዛ የምትሆን ከሆነ፣ ድክ ድክ ማለትም ጀምሮ ወደዛ ሲሄድ የምትጮህና nervous የምትሆን ከሆነች እናት ልጁ ያ ነገር አይምሮ ውስጥ ይቀመጣል። ትዝም ላይለው ይችላል።
ግን እየቆየ ሲሄድ ወደ እሳት በሄደ ቁጥር የምትሆነው action ኗ ምናምን ምን ያህል አስፈሪ እንደሆነ፣ ምን ያህል ከባድ እንደሆነ image አድርጎ ጭንቅላት ውስጥ store ያደርገዋል። ከዛ ካደገ በኋላ ወደዛ ነገር እንደዚያ ነገሮች ሲፈጠሩ ውስጡ shock ያደርጋል። ምን እንደሆነ ግን አያስታውስም፣ አያውቀውም። ነገር ግን አንድ ከማይወዳቸው ባህሪዎቹ ውሃ ወይንም እንዳልኳችሁ የሆነ የሚጠላው ነገር ውስጡ ተቀምጧል። በቃ የተፈጠረው እናትየው የምትፈራው ነገር ተቀምጧል። እና ለምንድን ነው እንደዚህ የማታደርገው? ለምን ወደዚህ? No, no, no፣ እኔ አልወድም እንደዚህ፣ እኔ አልወድም፣ አልፈልግም። ለምን? I don't know፣ እኔ በቃ ደስ አይለኝ፣ ይቀፈኛል። እና የሚገልጸው ነገር አይደለም። ምክንያቱ source ኡ አይታወቅም ብዙ ጊዜ ባህሪያችን እንዳልኳችሁ። ስለዚህ ይሄ store ተደርጎ የሚቀመጡት ባህሪዎቻችን የራሳችን ፍላጎት ፈልገን እኔ እንደዚህ አይነት ሰው መሆን እፈልጋለሁ ብለን ቢሆን ምን ያህል ጥሩ ነበር። ምን ያህልስ ቆንጆ ህይወት እንኖራለን። ምን ያህልስ ራሳችንን develop እናደርግ ነበር። ነገር ግን ሳንፈልግ የተሞላ ነው ባህሪዎቻችን፣ አስተውለን ላናቅ እንችላለን። ስለዚህ የምንፈልገው አይነት ሰው ምን አይነት ሰው ነው? ራሳችንን ብንጠይቅ completely የተለየ ሰው፣ በቃ confidence ያለው፣ ደስተኛ፣ ሀብታም፣ ለነገሮች እንትን የማይል፣ የማይጨነቅ፣ ለነገሮች በሚያስፈልጉ ነገሮች በሚያስፈልጉ መጠን ብቻ የሚያስብ፣ ህይወቱን በሰላም የሚኖር፣ ለሌሎች የሚያስብ፣ በአነጋገሩ confidence ያለው፣ ነገሮችን ሰርቶ የሚሳካለት እንዲህ ሰው እንፈልግ ይሆናል። ነገር ግን በዛ መልኩ አልተቀረጽንም። ስለዚህ አሁን ምንድን ነው መፍትሄው? ምናልባት ግን አንዳንድ ነገሮች ልንገራችሁ። መልካም መልካም የነበረ ሰው ድንገት ቅጽበታዊ የሆነ ለውጦች ሊታይበት ይችላል። እንዴ ይሄ ሰውዬ ምን ሆኗል? በጣም ጥሩ ሰው አልነበር እንዴ? ድንገት ተነስቶ ሰሞኑ ነጭናጫና ቁጡ ሆነ፣ ወይንም እንደዚህ አይነት ማመጣ ሲባል ያ የጸባይ ለውጥ የሚያመጣበት ወቅት ነው። ምንድን ነው? በምን ምክንያት? በአንዳንድ በሚያደርጋቸው በሚያያቸው ነገሮች ወይም በጊዜያዊ ነገር በተፈጠረበት፣ ለምሳሌ ከስራ መባረር በጣም stressful ስለሆነ ጸባይ ለውጥ ያመጣል ሰውየው ላይ። ባህሪው ላይ ምንም affect ባያደርግም ጸባይ ጊዜያዊ የሚፈጠሩ ንጭንጭ፣ ደስተኛ አለመሆን፣ ነገሮችን እንትን mood ውስጥ መግባት፣ በጣም የጭንቀት፣ ከሰዎች ጋር ለመግባባት ነገር ሊፈጥርበት ይችላል። እና ይሄ ጸባይ ጊዜያዊና በሁኔታዎች ላይ የተመረኮዘ፣ አጋጣሚዎች ላይ የተመረኮዘ፣ ይህ ሰውዬ ምናልባት ከጊዜ በኋላ ተመልሶ አዲስ ስራ ሲያገኝ ደግሞ ማንነቱ ይሄ ጸባይ ለውጡ completely ተሻሽሎ የነበረበት ወይም በተሻለ ሁኔታ ሊሆን ይችላል። Either ደግሞ የጸባይ ለውጥ ከጊዜ ርዝመት ብዛት ባህሪ ይሆናል፣ ይወረሳል። አንዳንድ ሰዎች በጣም ረዥም ጊዜ ነገሮችን በማብሰልሰል ወይንም እዛ depression mood ውስጥ ከገቡ በኋላ ለአመታት ካስቆጠሩት ወይ ለአመት ካስቆጠሩት personality ይሆናል። መጀመሪያ mood ለተወሰነ ጊዜ ሰዎች mood ውስጥ ይገባሉ። ድብርት mood ውስጥ ምናምን ይገባሉ። እነዚህ mood ኦች ስጠይቋቸው አይ እባክህ ሰሞኑን እንደዚህ ሆኜ ከዛ ግን እየቆየ ሲሄድ ለወር temperament ይባላል። ከዛ በኋላ እየቆየ ሲሄድ ከዛ personality ይሆናል። Personality ማንነት ይሆናል። በቃ ይሄ ሰውዬ ወይ ደህና ሰው እኮ ነው፣ አሁንማ አታውቅም ነጭናጫ ሆኖ በቃ ያ ነጭናጫ ይባላል እና ባህሪም ሊሆን ይችላል። እና ልዩነቶቹ እነዚህ ናቸው። ስለዚህ ምንድን ነው አሁን እነዚህን ነገሮች እንዴት ነው control ማድረግ የምንችለው? እንዴት ነው ራሳችንን መቀየር የምንችለው? ማስተካከል የምንችለው? በተሻለ መንገድ ነገሮችን ለማድረግ የምንችለው እንዴት ነው? ስለዚህ ባህሪን መቀየር ይቻላል ወይ? በተሻለ መንገድ የህይወት እንቅስቃሴዎችን ማድረግ ይቻላል ወይ? እኔ እንደዚህ አይነት ሰው መሆን እፈልጋለሁ። ለምሳሌ ደስተኛ፣ ነገሮችን በተሻለ መንገድ እማይ፣ እይታዬ እያማረ ሰው መሆን እፈልጋለሁ ልትሉ ትችላላችሁ። Obviously ይቻላል። የማይስተካከልና መንገዱን የማየት ነገር የለም። ስለዚህ ምንድናቸው source ኦቹ? ነገሮቹን ማስተካከያ መንገዶቹ ምንድን ናቸው? ምን ብናደርግ ይህንን ባህሪያችን ወይ ማንነታችንን መቀየር እንችላለን በተሻለ ሁኔታ የሚሉትን ነገሮች ማየት ያስፈልጋል። ስለዚህ ይህንን የባህሪ ለውጥ ማምጫ መንገዶች የምንላቸውን ማለት ነው ሰፋ ባለ ሁኔታ፣ እንግዲህ ሰዓታችን እየደረሰ ስለሆነ ሰፋ ባለ ሁኔታ ለማየት እንሞክራለን። Step by step እና እንደ ደጋግሜ ነግሬያችሁ ይሆናል፣ practice የምናደርግበት አንዳንድ ቪዲዮዎች እያሰብኩኝ ነው። እና በድምፅ ራሳችንን አረጋግተን ቁጭ ብለን ወይንም walk እያደረግን የምንሰማቸውን ነገሮች አዘጋጃለሁ። መፍትሄ አሁን የባህሪ ለውጥን ማምጫ መንገዶች ወይንም መለማመጃ የምንላቸውን ነገሮች አስተካክዬ አቀርባለሁ። እነዚህን ግን የጠቀስኳቸውን አራት፣ የምጠቅሳቸውን አራት የባህሪ መለወጫ ሀሳቦችን በሚቀጥለው ቪዲዮ እለቃለሁኝ። እስከዛ ደህና ሰንብቱልኝ። መልካም ቀን ይሁንላችሁ።